الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንላችኋል፣ እንደምን አምሽታችኋል። አላህ ሱብሓነሁ ወተዓላ አሁንም ኡስታዝ አብዱል መጂድ ሁሴንን ሞት አስመልክቶ አላህ ሱብሓነሁ ወተዓላ ሶብሩን እንዲሰጠን አሁንም ዱዓችን ነው። ኡስታዝ አብዱል መጂድ ሁሴን በታመመበት ጊዜ በሼክ ሰይድ አህመድ ሙስጦፋ መሪነት የተቋቋመም ኮሚቴም ገንዘብ ሲያሰባስብ እንደነበር፣ በኋላም በቂ ገንዘብ በመገኘቱ የገንዘብ ማሰባሰቡ ሂደት እንዲቆም መግለጫ መስጠቱም ይታወቃል። ሼክ ሰይድ አህመድ ሙስጦፋና ይኸው ትልቅ ስራ የሰራው ኮሚቴ በኡስታዝ አብዱል መጂድ ሁሴን ሞት ምክንያት የተሰማውን ሀዘንና እንዲሁም የተሰበሰበው ገንዘብ ለአብዱል መጂድ ሁሴን የየቲም ልጆች ማሳደጊያ የሚሆን መሆኑን በትላንትናው ዕለት በሼህ ሰይድ መሪነት በሰጡት ጋዜጣዊ መግለጫ ገልጸዋል። በዚሁ መግለጫ ላይ ሼክ ሰይድ አህመድ ሙስጠፋ አያይዘው እንደገለጹት ማህበረሰቡ ሀዘኑን በሚገልጽበት ጊዜ ከዲን የወጣ ተግባር እንዳይፈጽም መጠንቀቅ እንዳለበትም አያይዘው ገልጸዋል። ይህንን ጋዜጣዊ መግለጫ ደርሶናል። በቀጥታ ወደሱ እናልፋለን። ተከታተሉት። መልካም ቆይታ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. إنا لله وإنا إليه راجعون. إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلنصبر ولنحتسب. የተወደዳችሁ ወንድሞችና እህቶች፣ የፈራነው ደርሷል። አላህ Subhanahu Wa Ta'ala የወሰነው ምንጊዜም አይቀርምና ይሄ ነገር እንዳይደርስና እንዳይሰማ በሰው ጥረት ቢሆን ኑሮ ወንድማችን አብዱልመጂድ አይሄድም ነበር። ግን አላህ Subhanahu Wa Ta'ala ለሁሉም ነገር ገደብ አድርጎለታልና ቀኑ ስለደረሰ የፈለገው ጥረት ቢደረግም የተፈራው አልቀረም እና አሁን ቀደም ሲል እሱን ለመርዳት የተደረጉት እንቅስቃሴዎች አስደሳች ነበሩ። እስላማዊ ገጽታን የተከተሉ ነበሩ። አሁንም ደግሞ ይሄ ነገር ሲፈጠር ከዛ ያልተናነሰ አቋም እንዲኖረን ያስፈልጋል። በቅድሚያ ሶብር ይጠበቅብናል። ፈልተስቢር ወልተህተሲብ ነው ያሉት ነብዩ አለይሂ ሰላቱ ወሰላም። ውድ ልጃቸው ዘይነብ ልጅ ወልዳ ህፃን ልጅ ይታመምባታል። ይታመም እየተዳከመ ሲመጣ ሰው ላከችባቸው። ልጁ ደክሟልና ቶሎ በህይወት ድረሱ ስትል እሳቸው ደግሞ በጣም አስቸኳይና የተደራረበ ስራ ነበረባቸውና እኔ ብመጣ ምን አደርጋለሁኝ እና ሶብር አድርጊ እንዳትሳሳች በላት፣ መጣለሁኝ መንጣቱን ግን ሶብር አድርጊ በላት ብለው ለመልእክተኛው መልስ ላኩ። አሁንም ሄዶ ሲነግራት ያው ሴቶች ብዙ ጊዜ ሀዘን ስለሚያጠቃቸው እንደገና ምርር አድርጋ ላከች። ከዚያ ወልተስቢር ወልተህተሲብ ትታገስ፣ በሶብሯ የምታገኘውን አጅር እንዳያመልጣት ትጠንቀቅ ብለው ላኩ ማለት ነው። ስለዚህ አሁን በሶብር የምናገኘውን ጥቅም እንዳናጣ ጥንቃቄ ያስፈልጋል። አላህ Subhanahu Wa Ta'ala ኢነማ ይወፋ الصابرون አጅረሁም ቢገይሪ ሂሳብ፣ የሚወዱትና የሚሳሱለትን ነገር ሲያጡ ሰዎች ራሳቸውን መቆጣጠር ያቅታቸዋል፣ ይበሳጫሉ፣ ይነጫነጫሉ፣ ያልሆነ ይናገራሉ፣ ያልሆነ ይሰራሉ። ያ ከሆነ የሶብሩ መስመር ቀረ ማለት ነው። ስለዚህ ሙሲባው ድርብርብ ይሆናል። ያ የሄደውም ነገር መመለስ አይችልም። በመበሳጨታችን እንደገና በዛ ልናገኝ የነበረውን ጥቅም እናጣና ኪሳራችን double ይሆናል ማለት ነው። ያ እንዳይሆን ሶብር አለብን። በተለይ በእህቶቻችን በኩል የተለያዩ ፎቶዎችን፣ የሀዘን ምልክቶችን፣ የተለያዩ ነገሮችን እንዳትሰሩ የዚህ አይነት እንቅስቃሴ እንዳለ ስለሰማው ማለት ነው። አላህ ያለውን ብቻ ረሱል የመከሩን ብቻ መከተል አለብን ማለት ነው። ኡሙ ሰለማ በጣም የሚወዱትና የሚያከብሩት ባለቤታቸው አቡ ሰለማ ሲሞቱባቸው ነብዩ አለይሂ ሰላቱ ወሰላም ለማጽናናት ሄዱ። አቡ ሰለማ የጡት ወንድማቸው ነበረ። በጣም የሚወዱት ሚነሳቢቂን አልአወሊን ከሚባሉ ነበረ። እና ሶብር አድርጊ፣ اصبري واحتسبي فقولي إنا لله وإنا إليه راجعون اللهم أجرني في مصيبتي። ሁላችንም ያላነን ወደ እሱ እንመለሳለን። በደረሰብኝ መከራና አደጋ አንተ መካሻውን ስጠኝ በይ ብለው ነገሯት። ያኔ ምን አለች? በቀልቤ አልተዋጠልኝም። በጣም ከፍተኛ ክብር የምሰጠው ሰው ነበረ። ታቡ ሰለማ የበለጠ ሰው ከየት ሊመጣ እንዴት እላለሁኝ? በጣም ከበደኝ ይሄን ማለት አለች። እና ሊላሂ ወኢና ኢለይሂ ራጂዑን አልኩኝና اللهم اجرني في مصيبتي ታልኩ በኋላ ወአኽሊፍኒ ኸይረን ሚንሁ ተሱ የበለጠ ተካልኝ ብለሽ ዱዓ አድርጊ አሏት። ያን ሲሉኝ በልቤ ተሱ የበለጠ ቀርቶ ወደሱ የሚቃረብ በተገኘ ጥሩ ነው አልኩና ለማንኛውም የረሱልን ተውጂሃት መቀበል ስላለብኝ አልኩት አለች እየከበደኝ። ፈአኽለፈኒ ረሱሉላህ አሉ። እንዳሉትም ባልጠበቁት መልኩ እሳቸው ራሳቸው የተሻሉ ሆነው መጡና ሚን ኡመሃቲል ሙእሚኒን ልትሆን ቻለች ማለት ነው። ስለዚህ ሁል ጊዜ አዳብ አልኢስላም መጠበቅ ይኖርብናል። ይህም በጠበቅን ቁጥር ወንድማችን ጋር ያገናኘንና ያስተዋወቀን ዲናችን ነው። ምንም የአንድ ሀገር ሰው ብንሆን አብሮ አደጎች አይደለንም። ተስር መሰረቱ ከመነሻ እስከ መድረሻው ይህን ይመስላል ታሪኩ ብሎን ለመናገር አንችልም። ምክንያቱም ወደዛ መሄድ አስፈላጊ ስላልሆነ በእስላም ባለው ነሻጥና እንቅስቃሴ በተለይ በአፍሪካ ቲቪ የሚያቀርባቸው ፕሮግራሞች ነው ከሁሉም ጋር ያስተዋወቀው ማለት ነው። ስለዚህ ያን ነገር ነው ዋናው ነገር። እሱ በህይወቱ እያለ በተለያዩ ፕሮግራሞች በተለይ በሴቶች በኩል ለእህቶቻችን እያለ ያቀርበው የነበረው ፕሮግራም ማራኪና እጅግ አስተማሪ የማይረሳ ነበር። ያንን ስራ ላይ እንድናውለው ያስፈልጋል ማለት ነው። እሱ የሚወደውንና የሚፈልገውን ነው አሁንም መከተል ያለብን። የማይሞት ታሪክ ትቶ ሄዷል። በሁሉም ጭንቅላት ላይ አስርጧል። ያን መልእክት ነው አሁን እኛ ስራ ላይ መዋል ያለብን። እንዳውም በቀደም እንደሰማሁት ገና ቱርኪያ ከመሄዱ በፊት ዱዓቶችን ጥሩልኝ ብሎ ኑዛዜ እንዳደረገ ሰምቻለሁ። እና በዛ እንግዲህ ባለቀ ሰዓት ትንፋሽ እያጠረው እንግዲህ የኔ ነገር ወደፊት እድል ያለኝ አይመስለኝም፣ የዳዕዋውን ነገር አደራ ነው ያለው፣ የልጆችን ነገር አላለም። ይሄ ትልቅ መልእክት ነው። የዳዕዋውን ነገር አደራ፣ ሁላችሁም በግል ህይወታችሁ እየተሯሯጣችሁ የዲኑ የዳዕዋው ጉዳይ ቸል እንዳይባል አማና እኔንም ጨምራችሁ የኔንም ኃላፊነት እንድትወጡ የሚል መልእክት ነው ያስተላለፈው። ይሄ ነው ከአንድ ሙእሚን የሚጠበቀው። ወንድማችን በቃል ብቻ ሳይሆን በተግባርም እስካወቅነው ድረስ ይሄ ነበር አቋሙ። ይሄ ነው የሚባል ንብረት አላፈራም። የሰራው ነገር ቤት የለውም፣ ምንም ነገር ገንዘብ የለውም፣ ልጆች አሉት። ስለዚህ ያ ኢኽላሱ ይመስላል ሰውን ዳር እስከ ዳር ያንቀሳቀሰው። ያንን መልእክት አሁንም እኛ በጭንቅላታችን ውስጥ አስርጠን እሱ የሄደበትን መንገድ መሄድ መቻል አለብን። እና በዚህ አጋጣሚ በሱ ጉዳትና ሀዘን አማካይነት አላህ አንድ ሸር ነገር ሲመጣ ተጎኑ ኸይር ነገር ያመጣል። በአሁኑ ጊዜ መቀራረብና መግባባት በጣም ርቆ በነበረበት ሰዓት የሱ ሁኔታ የአንድነትን ማዕዝ ነው ይዞልን የመጣው ማለት ነው። ስለዚህ አሁን እንደገና መተዋወቅና መቀራረብ፣ መረዳዳትና መተባበር ነውና የሚጠበቅብን እየተመካከርና እየተማማርን ሁሉም ቀጠሮ ውስጥ የሚደርስ ድረስ በዚሁ አላህ በሚወደው መንገድ እንድንቀጥልና አንድነታችንን የበለጠ እንድናጎለብት ይጠበቅብናል ማለት ነው።
ሌላው ያው እንግዲህ እሱን ለማሳከም በተላከው ጥሪ መሰረት ሁላችሁም አላህ የወፈቃችሁን ያህል ተሳትፋችኋል። ከተጠበቀው በላይ ነው። ያ ነገር እንግዲህ እንደኛ ሐሳብ ቢሆን ኑሮ ታክሞ ሊድንልን ነበር የጠበቅነው ማለት ነው። አላህ የመረጠው ሆኗል። ያን ነገር ባናደርግ ኑሮ እንነድም ነበር። አሁን ከኒዳማ ድነናል። በአላህም ፊት አያስጠይቀንም። ለወንድማችሁ ማድረግ የምትችሉትን ነገር ለምን አላደረጋችሁትም ከሚባለው ነገር ወጥተናል ማለት ነው። በተወሰነም ደረጃ ቢሆን ተሞክሯልና በዛ የተገኘው ገንዘብ ደግሞ ወደ ተሻለ ሁኔታ ነው የሄደው ማለት ነው። አሁን እሱ የተወሰነ ገንዘብ ተሰብስቧል። እሱ ሄደ ምን ሊሆን ነው የሚል ስሜት ሊያድርባችሁ ይችላል። አራት ልጆች አሉት፣ በጣም ለጋ እድሜ ላይ ያሉ ህፃናቶች። እነዚህ አራት ልጆች የቲም ሆነዋል በአሁኑ ሰዓት ማለት ነው። ስለዚህ አንደኛ እሱን ለማሳከም ብለን ነበር ያወጣነው። ይሄ አንዱ የመጀመሪያው አላማችን ነው። የተቻለው ተደረገ። ሁለተኛ አሁን እንደ አዲስ ልንጠይቀው የነበረው ጥሪ አስቀድሞ መልስ አግኝቷል። የልጆቹ ማሳደጊያ ሊሆን ነው ማለት ነው። ሳናስበው አነ ወካፊሉ اليتيم ከሃተይን እንዳሉት ረሱል አለይሂ ሰላቱ ወሰላም እኔና የየቲም ዋቢ አሳዳጊ የሆነ ሰው እንደዚህ እንደ ሁለት ጣት ነኝ፣ እንደ ማመልከቻና እንደ መካከለኛ ጣት ጎን ለጎን ነው ደረጃው የሚለውን ልናገኝ ነው አላህ Subhanahu Wa Ta'ala ይሻልን ማለት ነው። ስለዚህ የገንዘብ ተሰባስቦ አብዛኛው ያው ገብቷል። እዛም ለጅና ተዘጋጅቶ የታወቁ ጥሩ ጥሩ ወንድሞች ተመርጠው በወንድማችን በኑሩ ቱርኪ መሪነት በለጅና ደረጃ ነው ገንዘባችሁ የገባው ማለት ነው። አሁን ያው የተወሰነ ወጪ ተወጥቷል። የተረፈው ግን ለየቲሞች ማሳደጊያ ሊሆን ነው ማለት ነው። ስለዚህ የየቲሞች ማሳደጊያ ሳናስበው ወደ ተሻለ ነው የሄደው ማለት ነው። ሰውየው እድሜው አልቋል። እንግዲህ የማይድነውን ሰው ዳን ብንለው አይድንም። ግን ለየቲሞች ማሳደጊያ ትንሽ ነገር እንኳን አንድ ሪያል እንኳን የጨመረ ሰው በዚህ ምክንያት ሊማርና ጀነት ሊገባ ይችላል። ይሄ ትልቅ አጋጣሚ ነው ማለት ነው። ከዕለታት አንድ ቀን ነብዩ አለይሂ ሰላቱ ወሰላም ስራ ውለው ወደ ቤታቸው ሲገቡ አይሻ ስሜታቸው በጣም ተነክቶ አዩ። ምን ሆንሽ? ምን አጋጠመሽ? ሲሏቸው እንደ አንድ በጣም ስሜት የሚነካ ነገር ክስተት አይቻለች። ምንድነው? የሆነች ሴት መጣች፣ ምስኪን ናት አሉ። ሁለት ለጋ እድሜ ላይ ያሉ ህፃን ልጆች ሴት ልጆች ይዛ ትለምናለች፣ እምልሰው የምቀምሰው የለኝም ብላ። እኔ በቃ ሳያት አልቻልኩም አሉ። የምሰጣት ነገር ወደ ቤት ገብቼ ስፈልግ ምንም ነገር የለም አሉ። ምን አገኘሁኝ አሉ? አንዲት ተምር ብቻ፣ አንዷን ተምር ብቻ። ይችንም ስለሌላት እኮ ነው የምትንከራተተው አልኩና እሷንም ሳልንቅ ወለው ቢዝልፍ እንደተባለው ስሰጣት በደስታ ተቀበለችኝ። እሷን ለሁለት ከፈለችና አንዷን ለአንዷ አንዷን ለአንዷ ሰጣ፣ ግማሽ ግማሽ፣ ለሷ ምንም አልደረሳትም። ያችን በልታ ሄደች አለ። ሰው ለልጁ እንደዚህ ነው ወይ ለካ የሚጨነቀው? አይሻ አልወለዱም ብዬ በጣም ተሰማኝ ይሄ ነገር አሉ። በሌላ ጊዜ ደግሞ ሌላ ሴት እንደዚሁ መጣች። እንደዚሁ ሁለት ሴት ልጆች ይዛ የምትለምን ማለት ነው። አሁን የተሻለ ሆኖ ሶስት ተምር አገኘሁኝ አሉ። ሶስት ተምር በቁጥራቸው ልክ ማለት ነው። ለእያንዳንዱ ልጆች አንዳንድ ተምር፣ ለእናቲቱም አንድ ደረሳት። የራሳ ርቧቸዋልና የራሳቸውን ቶሎ በሉና እሷ ልትበላ ወደ አፏ ስትል ስጭን ስጭን ብለው ጮሁባት አሉ። ያን ነገር ለሁለት ገምሳ እንደገና ሰጠቻቸው። እሷ አሁንም ምንም ሳታገኝ ማለት ነው። እንደዚህ አይነት ክስተት በጣም ልቤን ሰበረው ብላ ስነግራቸው ኢነላህ አድኸለ ቢሃ አልጀና፣ በዚህ ሰበብ ጀነት ገባች ሴትዮ አሉ ነብዩ አለይሂ ሰላቱ ወፊ ሪዋየቲን ወአዕተቀሃ አላሁ ሚን النار፣ ከጀሃነም ነፃ ሆና እሷ የከሰረች መሰለችሽ አንድ ተምር ቢቀርባት በዚህ ሰበብ እሷ ከጀሃነም ነፃ ሆና ለጀነት በቃች አሉ ረሱል። ላ ينطق عن الهوى إن هو إلا وحي يوحى። እኛ ግን አልሐምዱሊላህ በመቶ በሺህ የሚቆጠር ያበረከቱ እህቶችና ወንድሞች አሉን ማለት ነው። እነዚህ ልጆች አራት ልጆች ናቸው። እነዚህን አራት ልጆች ማሳደግ ማለት እንግዲህ አንድ ተምርና ሁለት ተምር ፍሬ ሰጥቶ ጀነት የሚያገኝ ከሆነ አንድ ሰው ለዚህ መታደላችሁ እድለኞች ናችሁ። ደስ ይበላችሁ ሁላችሁም። ገንዘባችሁ በከንቱ የሚወድቅና የሚጠፋ እንዳይመስላችሁ።
በጣም አላህን የሚፈሩና የምናውቃቸው ወንድሞች ናቸው። እዛም እኛም እንከታተላለን በተቻለ መጠን። ይህንም በዚህ መልክ እንድትወስዱትና ገንዘቡ ምን ሊሆን ነው የሚል ስጋት እንዳያድርባችሁ የተሻለ ቦታ ላይ ወድቋል። ويطعمون الطعام على حبه يتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا እንዳለው አላህ ከሚወደው ሁሉ የበለጠ የቲምን ራስ ማበስ ነው። የቲምን ራስ እንደው የምትሰጠው እንኳን ባይኖርህ ፍቅርህን ለመግለጥ ራሱን መዳሰስ ራሱ ቀስወተል ቀልብን ያስወግዳል፣ ወንጀልን ያራግፋል ብለዋል ረሱል አለይሂ ሰላቱ ወሰላም። ስለዚህ ይሄ ሁኔታ ስላለ ሶስት ሴት ልጆች አንድ ወንድ ልጅ አለው። እነዚህ ልጆች በጣም ለጋ እድሜ ላይ ናቸው። ከ2 3 አመት የበለጠ አይደለም እድሜያቸው። እነዚህ ልጆች ለማደግ ብዙ ነገር ያስፈልጋቸው ነበርና ለነሱ ማደጊያ እንደሚሆን ነው ገንዘቡና አላህ እናንተንም ይቀበላችሁ። ማቀሰርቱም ያደረጋችሁት ርብርቦሽ አላህ ወፍቋችኋል። ለልጆቹም ደግሞ አድገው ለቁም ነገር የሚበቁ ሱዓዳዎች አላህ ያድርጋቸው እንላለን ማለት ነው። እና ሌላው እንግዲህ ሶብር ማድረግ እንዳለብን ያው መጀመሪያም መነሻው ላይ ያስታወስኩት የሶብር ነገር ዝም ብለን የሆነ ያልሆነ ነገር እንቅስቃሴ ማድረግ የለብንም። አሁን ሁላችንም አዘንተኛ ነን በተከሰተው ሁኔታ። ማንም ታዚያ ደራሽና ተደራሽም የለም። ሁላችንም እኩል ተጎጅነንና አንዳንዶቹ እስቲራሃ ተይዞ ለምን አንሰበሰብም ምናምን፣ እስቲራሃ ቢባል በአሁኑ ጊዜ አንድ ሰው አይቀርም ይሄን ነገር ቢሰማ ሀገር አይበቃውም። አሁን ደግሞ ያለው ተጨባጭ ሁኔታ ለዚህ ምቹ አይደለም እና እስቲራሃ ምንም አያስፈልግም። በቁመናው ሰው ማድረግ ያለበትን አድርጓል። አላህ ይቀበላችሁ። ሁላችሁም ዱዓ አድርጉለት ነው የምንለው። ሌላው ከዚህ ጋር አያይዘን በሀገርም ውስጥ ያሉ ወንድሞቻችንና እህቶቻችን ከፍተኛ ተሳትፎና ድጋፍ አድርገዋል። እነሱንም አላህ ይቀበላቸው። እንዲሁም በኸሊጅ ዙሪያ ያሉ ወንድሞችና እህቶቻችንም ከዚሁ ባልተናነሰ መልክ ተሳትፈዋል ማለት ነው። ከዛም አልፎ በደቡብ አፍሪካና በአውሮፓ እንዲሁም በአውስትራሊያ በአሜሪካም ሳይቀር ሁሉም የቻለውን ሁሉ አድርጓል፣ ርብርቦሽ አድርጓል። ይሄ ወላሂ በጣም የሚያስደስት ነው። እስላማዊ አንድነታችንን ባልተጠበቀ ሁኔታ ነው ያሳየንና ይሄን ነገር መነሻ አድርገን ወደፊት ሁላችንም ስንሞት ማዘንና ከንፈር መምጠጥ ሳይሆን በህይወት እያለን መፈቃቀድና መደጋገፍ መመካከር ይልመድብን። ይሄ በጣም ጥሩ አጋጣሚ ነውና ለአንድነታችን ትልቅ መሰረት የጣለ ስለሆነ በዚሁ ላይ እንድትበረቱ አደራ እያልኩኝ አጠቃልላለሁኝ። አላህ ሁላችሁንም ትልቅ ተጠበቃችሁት በላይ አጅር ይስጣችሁ። ወንድማችንም ይማረው፣ የቲሞችም ደግሞ አላህ ይጠግናቸውና ይጠብቃቸው እያልን እናጠቃልላለን። ወሰለላሁ ወሰለም አለ ነብይ ወአለይኩም ወሰላሙ አለይኩም ወራህመቱላህ። እኛ በልጅነው ስም ነው አሁን ይሄንን መልእክቱን የምናስተላልፈው። ለህክምና ያው በተደረገው እንቅስቃሴ የበላይ ለጅና ሆኖ የተሰየመው አካል ነው አሁን ከጎኔ ያለው ማለት ነው። ሌሎችም እንግዲህ እያንዳንዳችሁ በያላችሁበት ሁላችሁም አባል ናችሁ፣ ሁላችሁም ተጎጆች ናችሁና ወንድሞቼ ምናልባት ተጨማሪም ሐሳብ ካላቸው እነሱም አጫጭር መልእክት ሊያስተላልፉላችሁ ይችላሉ። አላህ ሁላችሁንም ይጠብቃችሁ ከያላችሁበት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወንድማችን አብዱልመጂድ ሁሴን አላህ አስከነሁ ፊ ፈሲሐ ጀነቲ፣ የጀነት ቀብሩን የጀነት ጨፌ አላህ አደርግለት። ለአላህ ብለን የምንወደው ታላቅ ሰው ነው ያጣነው። አንድ ጎናችንን አጥተናል። እሱ ያስተላልፋቸው ያስተምራቸው የነበሩት መልእክቶች ተቋርጦብናል። ግን ብዙ መልእክቶችን አስተላልፎልናል። እነዚህ ያስተላለፋቸው መልእክቶችን ደግሞ ተቀብለን የምናስተናግድ ሰዎች አላህ አድርገን እና እስላም ማለት ምን አይነት ትስስር እንዳለው ወላሂ በጣም የሚደንቅ ነው። እና እስላም ማለት ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ከጀሰድን ዋሂድ እንደ አንድ ሰውነት ነው። إذا اشتكى منه عضو تداعى له سائر الجسد بالسهر والحمى።
አንድ አካል ሲጎዳበት ሙሉ አካሉ እንቅልፍ እንደሚያጣ ነግሮን ነበር። ይሄ ደግሞ በተግባር በአይናችን አየነው በወንድማችን አብዱልመጂድ ሁሴን። ሼኻችን ሼክ ሰዒድ አላህ እድሜያቸውን ያስረዝምልን፣ አላህ ይጠብቃቸው፣ እንደገለጹት ወላሂ ዘሩን ቤተ ብሔረሰቡን ጎሳውን ጠይቀነው አናቅም። ላኪን እንደዚሁ እንወደው ነበረ። በሚሰጣቸው መልእክቶች፣ በማስተላልፋት ልብ ሰርጾ በሚገቡ መልእክቶቹ፣ አጥንት ሰብሮ በሚገቡ መልእክቶቹ በጣም እንወደው የምናፈቅረው ሰው ነበረ እና አላህ Subhanahu Wa Ta'ala ስራውን ሰርቶ እንዲሄድ አድርጎታል። ሰርተዋል፣ አሳልፈዋል። እሱ ለኛ መልእክቶቹን ኃላፊነት ጥሎብን ሄደዋል። እኛም የሚጠበቅብን አሁን እንዴት ነው እሱ ያስተላለፋቸውን መልእክቶች ተግባራዊ እናደርጋለን ወይ? በዛ መስመር እንሄዳለን ወይ? እና እኔ ትዝ የሚለኝ ሼኽ ባለፈው ማለት ሲሄዱ ወንድማችን ማን ናቸው? ወንድም ወጣት ሆይ ከጎንህ በአንተ በኩል እስልምና እንዳይ ሼክ ዙቤር አላህ ይርሐማቸው፣ ሼክ ዙቤር አብዱልመጂድ እሳቸው ወንድሜ ሆይ አደራ በአንተ በኩል እስልምና ክፍተት እንዳያገኝ እና እህቴ ሆይ አደራሽን በአንቺ በኩል እስልምና ክፍተት እንዳያገኝ እና ሁሉም ሼኾች ሁሉንም እየጠሩ አደራ ጥለው ሄደዋል። እንደዚሁም ደግሞ ወንድማችን አብዱልመጂድም እንደዛው አደራውን እየጣለ ነው ሄደው። ሲተላለፍ ስለ ጀነት ተናግረዋል። ስለ ተለያዩ ነገሮች፣ ስለ ሴቶች ብዙ መልእክቶችን አስተላልፈዋል። አሁን እኔ ራሴን መፈተሽ አለብኝ። እኔስ ምን ይዤ ነው የምሄደው? ማን ስልጣን የለው፣ ሀብት የለው፣ ምን የሌለው ሰውዬ ይሄን አክል ህዝብ የተነሳለት ምን በመሆኑ ነው? ምን ስለሆነ ነው? ላኢላሃ ኢለላህን ተውሂድ አንግቦ ይዞ ተግባራዊ በማድረጉ ነው። እስላማዊ አንድነትን አስተምሮ በመሄዱ ነው። ስለ እስላም በማለቱ በመናገሩ ነው። ይህ ሁሉ ፍቅር አንድነታችንን እንዲያጠናክር፣ እንድንዋደድ፣ እንድንሰባሰብ ያደረገን ሁሉም በዓለም አቀፍ ያለው ኢትዮጵያውያን በሙሉ ስለ አብዱልመጂድ ሁሴን በዱዓና በተቻለው በአቅሙ በፈቀደው መጠን እንቅስቃሴ ያደረገው ምንድነው? እስላማዊ ወንድማማችነት የሰረጸብን ታላቅ ሰው ነውና አላህ ይማረው እና ፈለጉን ያስተላለፋቸው መልእክቶች ተግባራዊ ለማድረግ አላህ ያብቃን። በሱናን ተግብረን በሱና መንገድ የምንሄድ ሰዎች አላህ ያደርገን። ኖሮ መሞት አይቀርምና ሞታችንን አላህ ያሳምርልን። እንግዲህ የሁሉም የተቻለውን ነገር አድርጓል፣ የተቻለውን ነገር አድርጓል እና የቲሞችን ደግሞ በይበልጥ ደግሞ መንከባከብ ያስፈልጋል። ምናልባት የወጣውም ገንዘብ በቂ ላይሆን ይችላል። እስኪያድጉ ድረስ ባለንበት የአብዱልመጂድ ሁሴን ልጆችን በቅርቡ መከታተል ያስፈልጋል። ሁሉም ኃላፊነት አለበት እያልኩ በዚህ አጠቃልላለሁ። ቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم إنا لله وإنا إليه راجعون። እኔ እንደው በዚህ አጋጣሚ ለወጣቶች ማስተላለፍ የምፈልገው ነገር ወንድማችን ሱብሃንአላህ ሁለት ትልልቅ ነገሮችን እኔ በራሴ አስተምሮኝ ሂዷል ማለት እችላለሁኝ። አንደኛ ሁል ጊዜ የሚያስቀድመው በህይወቱ ውስጥ ለበርካታ ጊዜያት አብረን የመቀመጥ አብሮ የመኖር እድል አጋጥሞኛል። እንደዚሁም ከሱ መማር ሳይቀር እድል አጋጥሞኛል። በተገናኘንበት አጋጣሚ ሁሉ ምን አዲስ ነገር አለ ብሎ ስለ ዲን ጉዳይ ብቻ ነው ለማስታወስ ሞክሬያለሁ። ስለ ዱንያ አህም ወይም ስለ ዱንያ ሀሳቦች ያወራብኝን ቀን ማስታወስ አልቻልኩም እና የቆየንባቸው አብረን ያሳለፍናቸው ጊዜዎች በስራም አሁንም እንደምታውቁት በአብዛኛው አብረን ነው፣ አንድ መስሪያ ቤት ውስጥ ነው የምንሰራው። ጠዋት ለበርካታ ሰዓት ለረጅም ሰዓት አብረን እንቀመጣለን። እንዴት አድርጎ ይሄ ዳዕዋ መስፋፋት እንዳለበት ሲሰራ በነበረበትም የኢትዮጵያ ዓለም አቀፍ ትምህርት ቤት ትልቅ መሰረቱን ጥሎ በርካታ ስራዎችን እንዲህ እንደ ቀላል የማይታዩ በርካታ ስራዎችን ሰርቶ ያለፈ እና ለዲን መጨነቅ አንዱ ያስተማረኝ ነገር ነው።
ለዲን ሁል ጊዜ ሐሳብ እና ሀም እና ገሙ ስለ ዲን ብቻ ነው እንትን የሚያደርገው። ሁለተኛው ነገር ምንድነው? ሼክ አህመድ እንዳሉት ኡስታዝ አብዱል መጂድ academician አይደለም። በዚህ በትምህርቱ ወጣ ብሎ የሆነ በዶክትሬት ደረጃ ተምሮ ምናምን በዚህ በዓለማዊ ትምህርት ማለት ነው። እንዲሁም ሀብታም አይደለም ወይም የገንዘብ ባለቤት አይደለም። ሀታ የሚታከምበት የነበረበትን ሁኔታ ታውቃላችሁ፣ በአብዛኛው የኢትዮጵያ ሕዝብ ያውቃል። ግን ይሄ ነገር እሱ ታመመ ከተባለ ጊዜ ጀምሮ ያለውን የህዝብ ፍቅር ስናየው ሁለት ትልልቅ ነገሮችን ሰርቷል በህይወት እያለ። አንደኛ የዳዕዋው ስራ፣ ሁለተኛው እንደገና ደግሞ የተቸገሩ ሰዎችን መርዳት። በስራ ቦታ ኡስታዝ አብዱል መጂድ ከማንም ከሁሉም ቀድሞ ነው አንድ ችግርተኛ ከመጣ የሚረዳው። እንዲሁም ደግሞ ወደዚህ ስራ ሳይገባም በፊት ሆነ ከዛም በኋላ በርካታ እዛ አካባቢ የኸሊጅ እህቶችና ወንድሞች ይመሰክራሉ። ኡስታዝ አብዱል መጂድ አከሌ የተቸገረ ተብሎ በሚዲያም ሆነ በተለያየ አጋጣሚ ቀርቦ ኡስታዝ አብዱል መጂድ አስተባብሮ ያልረዳው ሰው የለም። ብዙ የቲሞችን አቋቁሟል። ብዙ ሀታ ለሞተ ወንድማችን ሳይቀር መስጂድ ያሰራበት ሁኔታ አለ። ትልልቅ ስራዎችን ነው። እነዚህ ነገሮች እሱ ላይ በርካታ ሰዎች የሀገር መሪ ብትሆን የማታገኘውን፣ የሀገር መሪ ብንሆን የማናገኘውን ነገር ጭንቀት፣ ዱዓ ዛሬ በሁሉም ኢትዮጵያዊ ቤት፣ ኢትዮጵያዊ ሙስሊም ቤት ለኡስታዝ አብዱል መጂድ አላህ እንዲያዝንለት፣ አላህ በጀነት እንዲያደርገው ዱዓ የማይደረግበት ቤት የለም በመላ ዓለም ማለት ነው። ስለዚህ ይህንን እድል የተጎናጸፈው ሁሉ ህይወቱን ለኢስላም በመስጠቱ ነው። እና ወጣቶች ወደፊት አርአያ አድርገን መያዝ ያለብን ነገርና ማየት ያለብን ተምረን ኡስታዝ አብዱል መጂድ ማሻአላህ አላህ ይቀበለው ከስራው ጋር ተገናኘ። ካሁን በኋላም በርካታ ስራዎች አሉት። እነዚህ የሰራቸው ስራዎች፣ እነዚህ የደገፋቸው የቲሞች፣ ከጭንቅ የፈረጃቸው ችግርተኛ ሰዎች፣ እንደዚሁም የተለያዩ መስጊዶችን ያሰራቸው መስጊዶች እነሱ ሰደቀትን ጃሪያ ይሄዱለታል። ያደረጋቸው ዳዕዋዎች ይቀጥላሉ። እነሱን በተጠቀምን ቁጥር በእነሱ እኛ በሰራን ቁጥር ይቀጥላል የሱ አጅር ማለት ነው። ነገር ግን እኛ ምንድነው መማር ያለብን የሚለውን ነገር በተለይ ወጣቶች ኡስታዝ አብዱል መጂድ እንደ ሁላችንም ወጣት ነው። ያለበት እድሜ ይህን ያክል ጭምት አድርጎት ወደ ዳዕዋው ልክ እንደ በድሮ አስተሳሰብ እንደምናስበው ወደ ዳዕዋው የሚመለስበት እንትን አይደለም። ግን ከወጣትነቱ ጀምሮ ለእስልምና ለሙስሊሞች ራሱን አሳልፎ በመስጠት አርአያ የሆነን ስለሆነ እሱን የመከተል እና እንደዚህ አይነት ስራዎች ደግሞ ክፍተት ያለ ሐቂቃ በተለይ በኸሊጅ አካባቢ ትልቅ ክፍተት ነው የተፈጠረው። ኡስታዝ አብዱል መጂድ ተቸግሮ ኡስታዝ አብዱል መጂድ ያልረዳው እኔ አንድ አባት እንዳውም በቅርብ ቀን እንደው በእኔ ላይ እንኳን የረዳቸው ሰዎች ብለው ነው። ሰውየው ይህን ያክል ማህበራዊ ጉዳይ ውስጥ የሚንቀሳቀሱ ሰው አይደሉም። ግን እንዴት ፈልጎ እንዳገኛቸውና በእሳቸው በኩል እንዴት እንደረዳ በጣም ነው የገረመኝ እኔ። እና እንደዚህ አይነት ስራዎችን የሚሰራ ሰው መሆን መቻል አለብን። አንድ ሁለት ሳይሆን በርካታ ኢትዮጵያውያን ሙስሊሞች የዚህ ተግባር ፈለግ ተከታዮች መሆን አለብን ነው የምለው። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ።
بسم الله الرحمن الرحيم. الحمد لله رب العالمين. إنا لله وإنا إليه راجعون. إنا لله وإنا إليه راجعون. كل نفس ذائقة الموت. ወንድማችን ኡስታዛችን ኡስታዝ አብዱል መጂድ ይሄው ዛሬ አላህ ፍቃድ ሆኖ ወደ አኺራ ሄደዋል። እኛም ቅድም ኡስታዝ ፈዲለት ሼክ ሰዒድ አህመድ ሙስጠፋም እንዲሁ ኡስታዝ አህመድም እንዲሁ ኡስታዝ መሐመድ ያሲንም ሁላቸውም እኔ እንኳን የምጨምረው ነገር የለም። ትንሽ የራሴ ልቤን የነካው ነገርን እንትን ለመግለጽ ነው። እሱም ምንድነው እኛ መጀመሪያ ትውውቃችን አፍሪካ ቲቪ በአይን ያየሁት ነገር ግን ለመጀመሪያ ጊዜ ድምፅን የሰማሁት ጅዳ ሆኖ እኛ እንደምታውቁ በሚዲያ በፓልቶኩም በባይሎክሱም በሌላ ግሩፖችም በጣም እንቅስቃሴ ፈዲለት ሼክ ሰዒድ አህመድ ሙስጠፋን እናደርግ ነበር። ነገር ግን እሱ መጣ ሲባል ያው እስኪ እንደዚህ አይነት የመሰሉ የዲን ሚዲያዎችን እንዴት ያየዋል ብዬ እኔ ስደውልለት በጣም ደስ ያለውና በባይሎክስ group ላይ ትምህርት ሲጀምር ሁሉም በደስታ ነው የተቀበለው። ሱብሃንአላህ እቺን ቀን አልረሳትም። አልሐምዱሊላህ አላህ ስራውን ይውደድለት፣ አላህ ስራውን ይውደድለት፣ አላህ ስራውን ይውደድለት። ኻሊሰን ሊወጅሂላህ የሚያደርግ አላህ ያድርገው። ጀነተል ፊርዶስን አላህ ይወፍቀው። እንደገና ደግሞ በልጆቻችን ያየነው አንድ ትልቅ አሻራ የለቀቀው ነገር አለ። ወላሂ ሱብሃንአላህ በአላህ እጅ ነው እንጂ እቺ እድሜ ብትጨመር ኖሮ ልጆቻችን እንዴት ይዞ ነበር። ይሄው አሁን ወንድማችን ኡስታዛችን ኡስታዝ መሐመድ ያሲን እንደገለጸው በትምህርት ቤት ላይ አሰር የለቀቀው እኔ ልጄ ትልቅ ነገር አስተማረኝ ኡስታዝ አብዱል መጂድ እንደዚህ አይነት ጸጉር አቋረጥ አይፈልግም አባት እንደዚህ አትቁረጥኝ ይሉ ነበር ልጆቹ። እንደገና ደግሞ እንደዚህ አይነት ልብስም ደግሞ እኮ እንደዚህ አይፈልግም፣ ለምንድነው ለተውሂድ ጋር አይሄድም እያለ ልጆችን በጣም እያስተማረና በጣም ዛሬ ልጄ ራሱ አገሌ እኮ ኡስታዝህ እኮ እንደዚህ ሞተዋል ሲባል በጣም ነው የጮኸው። ለምን ውስጡ ያለው ቁርአንና ውስጡ ያለው እንትኑ ተሰምቶት እኔ እኮ ትልቅ ሼክ መሆን ከሱ ጋር ይፈልግ ነበር ነው ያለኝ ልጄ። አልሐምዱሊላህ ቀደረ አላሁ ማ ሻ ፈዐል ኩሉ ነፍሲን ዛኢቀቱል ሞት እንደሱ ስለሆነ ኢንሻአላህ ሁላችንም በየቤታችን ኢንሻአላህ ሁላችንም በዱዓ እንዳንረሳው ሁላችንም ዱዓ እናድርግለት ኢንሻአላህ። ለሁላችንም ይሄ ትልቅ ትልቅ ነገር ነው ውስጣችን እየነካን ያለውና ኢንሻአላህ ሁላችንም ዱዓ እናድርግለት እላለሁ። ባረከላሁ ፊኩም። አሁን ወደ ሼክ ሰይድ ኢማም ተፈደሉ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين። ያው ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ያው የሰው ልጅ መጨረሻ ላይ ሞት አይቀርም፣ ሁላችንም ሀጅ ነን። ትልቁ ነገር ኡስታዛችን እንዳሉት እሱ ያስተማረንን ነገር ስራ ላይ እንድናውል ጥረት ማድረግ ነው። ሌሎች ወንድሞቼ ብዙ ነገር ብለዋል፣ ብዙ ነገር መጨመር አልፈልግም። ዋናው ነገር በተለይ በገንዘቡ ዙሪያ አላህ ተውፊቅ ሆኖ የዚህ ስብስብ አሰባሳቢ አካል ሆነን አላህ ወፍቆን እዚህ ደረጃ ደርሰናል። አልሐምዱሊላህ። ያንንም ደግሞ እንደተባለው አገር ቤትም ኮሚቴ ተቋቁሞ በአግባቡ ገንዘቡ አብዛኛው ወደ ተፈለገበት ቦታ መድረሱን እንዲታቁና ምናልባች አንዳንድ ወንድሞች እህቶች ገንዘብ ተባልተቤቶቻቸው ወጥተው አጋጣሚ እኛም ዘንዳ ሳይደርሱ ወደ ባልተቤቶቻቸውም ዘንዳ ሳይመለሱ የቀሩ ካሉ ይሄ ሀቅ የየቲም ሀቅ ሆኗል አሁን። ምክንያቱም ኡስታዛችን ለኡስታዛችን ብለው ለመታከሚያ ብለው እህቶች ወይም ወንድሞች ነይተዋል። ወደ ባልተቤቶቹም አልተመለሰም። እኛም መሰብሰብ አቁመናል። ወደኛም ሳይገባ የቀረ ሊኖር ምናልባች ካለ አለ ማለታችን ሳይሆን ምናልባች ካለ ይሄ አማና ነውና በዛ አጋጣሚ ይሄንን አማና አሁንም ቦታው እንዲታደርሱ እንጥብጣቢ ካለ፣ ምክንያቱም እነዚህ የቲሞች ብዙ ነገር ነው የሚፈለግባቸው። አንዲቷ ልጁ ገና ጡት ያልጣለች ልጅ ነው ያለው። እዛም ደግሞ ወንዱም ልጅ እንደዚሁ ቅርብ ጊዜ ነው የተወለደው። ስለዚህ እነዚህ ልጆች በጣም ህፃኖች ናቸው፣ ብዙ ነገር ነው የሚፈለግባቸው። ይሄንን ማለታችን ግን አሁን መዋጮ ጀምሮ አውጡ ማለታችን አይደለም። ኢንሻአላህ ያኔ አላህ በረካ አድርግላቸው የተገኘውን በአግባቡ ይሄ ኮሚቴ እየተከታተለ ማሻአላህ ወንድማችን ኡስታዝ ኑሩ ቱርኪ በበላይነት እየተከታተለው ነው። እሱ ደግሞ ታውቃላችሁ በማንኛውም በዚህ በየቲሞች ዘንዳ በጣም የታወቀ ብዙ ኸይር ስራ በዚህ ነገር በቃ የተካነ ወንድማችን ነው። አማናውን ኢንሻአላህ ይወጣል ብለን ተስፋ እናደርጋለን። እኛም ሼኻችን ጋራ በምንችለው እንከታተላለን። የትም አልደረሰም ገንዘባችሁ በአግባቡ እዛ ደርሷል። አጋጣሚ ግን በየቦታው የተንጠባጠበ ካለ ቦታው እንዲታደርሱ በአላህ ስም እንጠይቃችኋለን። ወንድማችንን ሁላችንም አንድ ላይ ነው ያጣነው። አላህ ይሶብረን፣ አላህ ይሶብራችሁ። ኡመተል ኢስላምን አላህ ይሶብረው። በዛ አጋጣሚ አርአያ እሱ አርአያ እንደሆነ አንዲት 5 ሳንቲም ለራሴ ሳይል አላህ ኡመተል ኢስላሙን ሲታመም እንደዚህ እንዲረባረብ እንዲያደረገው መን ካነ ሊላሂ ካነ አላሁ ለሁ እንደተባለው እኛም በተቻለ መጠን ሊላህ ከሰራንና ለአላህ ብለን በኢኽላስ ከሰራን ያንኑ እሱ የሚያገኘውን ነገር እንደማናጣ በግንዛቤ ውስጥ አስገብተን ሁላችንም ለአላህ እንድንዋደድ፣ ለአላህ ብለን አንድነታችን እንድንጠብቅ፣ ለአላህ ብለን ሀገራችንን ዲናችንን እንድንጠብቅ እኔ የሁል ጊዜ ጥሪያችን ነው። ይሄን ያልታልኩኝ በቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን።
بسم الله الرحمن الرحيم إخواني وأخواتي إنا لله وإنا إليه راجعون። በቅድሚያ እንግዲህ ሁላችሁንም አላህ Subhanahu Wa Ta'ala ይሶብራችሁ ይሶብረን ነው የምለው። ቅድም ታላቁ አሊማችን ሼክ ሰይድ አህመድ ሙስጠፋ እንደዚሁም ከጎኔ የተቀመጡት በኡስታዝ አብዱልመጂድ ህመም ምክንያት የገንዘብ አሰባሳቢ ኮሚቴዎች በተለያየ ነገሮች ገልጸዋል። እኔ ብዙም የምጨምረው ነገር የለኝም። አንድ ነገር ግን ማከል እፈልጋለሁኝ። ምናልባት የኡስታዝ አብዱልመጂድን ህመም ተከትሎ በነበረው የገንዘብ ማሰባሰብ ሂደት ውስጥ አንድ ትልቅ ነገር ተምረን አልፈናል። በተለያየ ዓለም ላይ ያላቸው ወንድሞችና እህቶች በአውሮፓ፣ በአሜሪካ፣ በደቡብ አፍሪካ፣ በሩቅ ምስራቅ ኤስያ እንደዚሁም ከሀገር ቤት ጀምሮ ከፍተኛ የሆነ የስልክ ጥሪዎችን በምናስተናግድበት ሰዓት በ7 ቀን ውስጥ እጅግ በጣም አስደማሚ የሆነ ውጤት አግኝተናል። ከዛ የተማርነው አንድ ነገር ትልቅ ነገር ቢኖር ምንድነው? ይሄ ኡማ ለመሻይኾቹና ለዱዓቶቹ ያለውን አክብሮት የገለጻችሁበትና የገለጽንበት፣ እንደዚሁም ደግሞ ይሄ ኡማ ተውጂህ የሚያደርገው አካል ካለ ሌላም ትልቅ ነገር ቢጀመር መስራት የምንችል መሆኑን ስላመለከታችሁ ኢንሻአላህ በጊዜው ከጎናችን ለነበራችሁ በሙሉ አላህ Subhanahu Wa Ta'ala ጀዛችሁን ይክፈላችሁ። እንደዚሁም በሌላ የኸይር ስራ ፕሮጀክት ላይ እስከሚያገናኘን ድረስ ኡስታዝ አብዱል መጂድን ነው አላህ Subhanahu Wa Ta'ala ሚን ነብይን ወስዲቂን ወሹሃዳ ወሐሱነ ኡላኢከ ረፊቃ ካላቸው ሰዎች እንዲቀላቀለው ሁላችንም ዱዓ እናድርግለት። እኛንም አላህ Subhanahu Wa Ta'ala ስራችንን ይቀበለን። እናንተም የሰራችሁትን ስራ አላህ Subhanahu Wa Ta'ala ተቀበላችሁ። ዛሬ በዱንያ እንደዚህ እንደተገናኘን ነገ የውመል ቂያማ በፊርደውስ አላ የጅማዕና እንመለው ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ليس الغريب غريب الشام واليمن ولكن الغريب غريب اللحد والكفن.